የብቸኝነት አይነት ስሜት ኖሯችሁ ብቸኛ ነው ምናምን ነገር ብላችሁ አስባችሁ የምትሆኑ ከሆነ በጣም ታሳዝናላችሁ፣ ታሳፍራላችሁ። አፈርኩባችሁ። ትልልቅ እናቶች አሉ፣ አባቶች አሉ፣ እኔን የሚያዩኝ ቤተሰቦች አሉ። እንደዚህ አይነት ነገር ስታደርጉ ሊጨነቁ የሚችሉ ብዙ ሰዎች አሉ። ከዛ በተጨማሪ ሰፈር ውስጥ ደግሞ እየመጣችሁ አጓጉል ሁካታ የምትከፍቱ ከሆነ ይህን ነገር በህግ አግባብ የሚሄድበት ሁኔታ አለ። በህግ አግባብ ከመሄድ በፊት የምትታረሙ ከሆነ ታረሙ። ለሚዲያ fresh ሰው በነገራችን ላይ አይፈረድበትም። ለሚዲያ fresh የሆነ ሰው ብዙ ብዙ ነገሮችን ሊናገር ይችላል። በ group ሁሌ ደግሞ በጸብ ማመን ደግሞ ትክክለኛነትም አይደለም፣ ኋላ ቀርነት ነው። ሰፈር ላይ እየመጡ የሆነ ውካታ እንደ መፍጠር ነገር ምናምን፣ ማንም በነገራችን ላይ ከህግ በላይ የሚሆን የለም። ግሬስ ፋሚሊን ሽፋን በማድረግ አንዳንድ ነገሮችን እየተናገሩ እየተሳደቡ። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ዛሬ ያው እንግዲህ ለአንዴና ለመጨረሻ ጊዜ በእንደዚህ አይነት ጉዳይ መልስ ልሰጥና ያለውን ነገር ያው በተቻለኝ አቅም ለማብራራት ለእናንተ ብዙ ቤተሰቦቼም comment ም ላይ ሆነ ከዛ በተጨማሪ ኢንስታግራም፣ ቲክቶክ የተለያዩ ቀጥታም ደውላችሁልኝ ጭምር አንዳንድ ነገሮችን ስታወሩኝ ነበረ። በተለይ አንዳንድ ሰዎች ነው የምላቸው መቼም አልባሌ ነገሮች ሲናገሩ፣ አልባሌ ነገሮች ሲያወሩ፣ የሆነ በቃ እድሜያቸውን የማይመጠን ምናምን ነገር ሲናገሩ ተመልክታችሁ እንዴት እዩን እያላችሁም ከኔ ጎን ቆማችሁ አንዳንድ ነገር እየመለሳችሁ ይላላችሁ። አንተ መናገር አይጠበቅብህም እዩ፣ እኛ ይሄንን ነገር እንናገራለን፣ እኛ ይሄን ነገር በራሳችን መልኩ ይሄንን ነገር ስርዓቱን እናስይዘዋለን፣ ቦታውን እናስይዘዋለን ብላችሁ ተናገራችሁ ላላችሁ በሙሉ ከልብ ምስጋናዬን አቀርባለሁ። እናንተን ፈጣሪ ይጠብቅልኝ፣ እናንተን ያቆይልኝ። ብዙ የምናወራቸው ነገሮች ይኖራሉ ብዬ አስባለሁ። ይህንን ቪዲዮም ያው እስከ መጨረሻ ድረስ እንደምትመለከቱትም ተስፋ አደርጋለሁ። መናገር ቢደብረኝም፣ እዚህ መጥቼ ለእናንተ ማውራት ቢደብረኝም፣ በውስጥ መጨረስ ቢኖርብኝም፣ ነገር ግን አንዳንድ በግዳጅ እንደዚህ አይነት ነገሮችን እንድናገር እንዳወጣ የሚያደርጉ ነገሮች እየተፈጠሩ ስላሉ መናገር ይኖርብኛል ማለት ነው ቤተሰቦቼ። እና ምን ልላችሁ ነው፣ ሰሞኑን በእኔና ግሬስ ፋሚሊ ነን ብለው ራሳቸው የሚያስቡ ግን የግሬስ ፋሚሊን behavior ወይ ደግሞ ባህሪን ያልተላበሱ ጋጠ ወጥ የሆኑ ሰዎች አንዳንድ ነገሮችን ሲናገሩ ተመልክታችኋል ብዬ አስባለሁ። ያለ ስም ስም እየሰጡ የማይገባ ነገርን እያወሩ የግሬስ ፋሚሊ ያ የተከበረን family ስም እያጠለሹ እያበላሹ የማይወክለውን ነገር እያደረጉ ነገር ግን የግሬስ ፋሚሊን ሽፋን በማድረግ አንዳንድ ነገሮችን እየተናገሩ እየተሳደቡ ውስጥ ላይ ያላቸውን ጥላቻ፣ በውስጥ በኩል ያላቸውን የጥላቻ ስሜት በግሬስ ፋሚሊን ሽፋን እያደረጉ እየተናገሩ ያሉበት ሁኔታ ስላለ እኔ አውቃለሁ። የግሬስ ፋሚሊ እንደዚህ አይነት behavior የለውም፣ እንደዚህ አይነት ባህሪ የለውም። አንድም የተማረ ሰው ተምረናል እያሉ ያሉበት ሁኔታ አለ። ግን የተማረ ሰው ከሚናገራቸው ንግግሮች ውስጥ የሚመደብ አይነት ንግግር አይደለም እየተናገሩ ያሉትና አንዳንዴ እስቃለሁ። በእውነት ግን እነዚህ ነገሮች ለዚህ ያዳርሳሉ፣ የተነጋገርነው ነገሮች ለዚህ ያዳርሳሉ ብዬ አስባለሁ። አንዳንዴ በጣም ወዳቸው ቤተሰቦች ካሉ ለምሳሌ የሆነ ጎረቤታችን ላይ ምናምን እነዛ family ጋር ሄጄ ከነዛ ቤተሰቦች ጋር ስለምገናኝ ወይ ከነዛ ቤተሰቦች ጋር ውሎዬን ካደረግኩኝ በዛ ቤተሰብ ስም እኔ መጠራት አለብኝ ያለ ፍላጎቴ? አይቻልም። እውነትም እነዚህ ልጆች ሕፃን ናቸው እንዴ? እውነትም እነዚህ ልጆች ያለ እድሜያቸው እንደዚህ አይነት ነገር ያደርጋሉ እንዴ ብዬ ለራሴም ጥያቄ የፈጠረብኝ ነገር ነው እና በጣም ስቅ ያለው። በነገራችን ላይ አንዳንድ እየተመለከትኳቸውም ያሏቸው ነገሮች አሉ። በእኔ በዙሪያ ያሉ በጓደኞቼ፣ እኔም በሚወዱ እኔ በምወዳቸው በቤተሰቦቼ በምናምን even እንኳን ሰፈር ላይ እየመጡ የሆነ ውካታ እንደ መፍጠር ነገር ምናምን፣ ማንም በነገራችን ላይ ከህግ በላይ የሚሆን የለም። ማንም ቢወጣጠር ማንም የሆነ የሆነ ነገር ቢል ከህግ በላይ የሚሆን የለም እና ይሄን ነገር እንደውም እኔ በህግ ሁላ ሊሄድበት የምችልበት ነገር አለ እና እንደዚህ እላፊ የሚመጣ ከሆነ ማንኛውም ሰው የምደራደርበት ነገር የለም። በተለይ ይሄ ቡቼ ምናምን ቡቼ ግሬስ፣ ኪዩ ግሬስ ምናምን ምናምን የሚባሉ ልጆች አሉና እነዚህ ተሰብስበው አንዳንድ ነገሮችን ሲያደርጉ ያሉ ሲናገሩ በሚዲያ ስሜን እየጠሩ እንደዚህ እንደዚህ እያሉ ሲናገሩ የተመለከትኳቸው ልጆች አሉና በእንደዚህ አይነት ነገር አያዋጣም። በነገራችን ላይ በ hard ከመጣችሁ እኔ ከእናንተ የበለጠ hard የምሆንበትም ነገር ሊኖር ይችላል። ከእናንተ የበለጠም እናንተ ነብር ነን ብላችሁ ነው የምታስቡት። እኔ ደግሞ ጃጓር ልሆንባችሁ እችላለሁ። ደግሞ ሰፈር ላይ ተመቶ አይሳደቡትም። ሰፈር ላይ ተመቶ ብጥበጣ የፋራ ነው። ሰፈር ላይ ተመቶ አይበጠበጥም።
የተከበረ family ያለበት አካባቢ ተመጥቶ ረብሻ መፍጠር ይሄ ራሱን የቻለ ብልግና ነው። በጣም የሚያስጠላ ነገር ነው፣ አይደረግም። ልብ ካላችሁ እንደውም በዙሪያ ያሉ ሰዎችን ከመናገር ወይኔን እንደዚህ በየሄድኩበት ስም ከመናገር ይልቅ ፊት ለፊት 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 ተገናኝቶ ያለውን ነገር ማውራት ይሻላል። እንደዚህ በ group ሁሌ ደግሞ በጸብ ማመን ደግሞ ትክክለኛነትም አይደለም፣ ኋላ ቀርነት ነው። የኋላ ቀር አስተሳሰብ ነው ይሄ። የድሮ አያቶቻችን ራሱ በእንደዚህ እንደውም አያቶቻችን የተከበሩ ናቸው። እንደዚህ አይነት ነገር ሲያደርጉም እንትን ሲሉም ተመልክተን አናቅም። የድሮ የድሮ ቤተሰቦቻችን ራሱ እንደዚህ በአምባገነንነት በምን በምን የሚያደርጉን ነገር ኋላ ቀር መሆኑን ስላሰቡት ነገሮችን በንግግር ለመፍታት ነው እየሄዱ ያሉት። እና ቢያንስ እንኳን የሆነ የምንናገራቸውን ነገሮች ለከት ይኑራቸው፣ የምናደርጋቸውን ነገሮች ለከት ይኑራቸው። የሆነ ሚዲያ ላይ ደግሞ ለሚዲያ fresh ሰው በነገራችን ላይ አይፈረድበትም። ለሚዲያ fresh የሆነ ሰው ብዙ ብዙ ነገሮችን ሊናገር ይችላል። ሚዲያ ላይ ምን ማውራት እንዳለብን እንኳን ሳናቅ፣ ሚዲያ ላይ ምን መናገር እንዳለብን ሳናቅ ዝም ብሎ ሚዲያ ላይ የተመጣ ነገር በሙሉ ይወራል። ቤተሰብ እናንተ እስኪ comment ላይ ጻፉልኝ ቤተሰቦቼ፣ ሚዲያ ላይ የተመጣለት ነገር በሙሉ፣ አፍ ላይ የመጣውን ነገር በሙሉ፣ ማድረግ ያለብን ነገር በሙሉ ካሜራ ና ካሜራ ና እንትን እዚህ ጋር ደቅንልኝ፣ ይሄን ልጅ ዛሬ ገለዋለሁ፣ እደበድበዋለሁ። ማን አንተ? ማን ናችሁ እናንተ? የትኞቹ የንጉስ ቤተሰብ ናችሁ እናንተ? የትኞቹስ የአምባገነን የትኛው empire የትኛው ናችሁ? መብቴ ነው እኔ እንደፈለኩኝ ማድረግ ከፈለኩኝ። በነገራችን ላይ ስም በቀየረ አይደለም፣ ስም በቀየረ አይደለም። ስሙን ቀይሮ በስሙ ተከልሎ ብዙ ነገሮች የሚያደርጉ ሰዎች አሉ፣ ልክ እንደናንተ ማለት ነው። ስሙን ከለላ በማድረግ። እኔ ደግሞ የተከበረ የምወደው የሚወደኝ፣ ስጠፋበት የማይወድ፣ ሲከፋኝ የሚከፋው፣ ሳለቅስ የሚያለቅስ፣ ስደሰት የሚደሰት፣ ሳቄ የሚያስደስታቸው፣ ሳቃቸው የሚያስደስተኝ፣ ብዙ ብዙ ነገር ያደረግን አብረን ለረጅም ዓመታት የቆየን የምወዳቸው ቤተሰቦች አሉ። እኔ ግሬስ family ራሱ አደርጋለሁ ብዬ ባስብ እንኳን እነሱን አማክሬ ነው እንጂ ዝም ብዬ ከመሬት ተነስቼ ብቻዬን አይደለም ይሄ ሁሉ ቤተሰብ የገነባሁት፣ እነሱ ናቸው። በየቦታው በየቲክቶኩ በየ social media ው በየተለያየ ነገር ላይ share እያደረጉ ለዚህ ያደረሱኝ። ለዚህ ያደረሰኝም family ደግሞ ገና ለገና የሆነ ሰውን ወዳለሁ ወይ ደግሞ የሆነ ሰው አስፈራራኝ፣ የሆነ ሰው የሆነ ነገር ያደርገኛል ብዬ ስማቸውን የምቀይርበት አንዳችም አንዳችም ምክንያት የለም። ምናልባት ቤተሰቦቼ አብዛኞቹ የሚወዷቸው ከሆነ፣ አብዛኞቹ እንደኔ የሚሳሱላቸው፣ እንደኔ የሚቆረቆሩላቸው፣ እንደኔ በእነሱ ደስታ የሚደሰቱ ከሆኑ፣ ምናልባት ቤተሰቦቼ አብዛኛው እሱም አብዛኛው የሚስማማበት ከሆነ ምናልባት ላረግ እችላለሁ። ምክንያቱም እነሱ ናቸው እዚህ ያደረሱኝ። ከምንም ከምንም አንስተው ዛሬ ላይ ምንም በቃ የሆነ ቦታ ደርሻለሁ ብዬ ባልልም፣ የሆነ በምፈልገው ደረጃም ነገሮች ተሳክተውልኛል እንደዚህ አድርጌያለሁ ብዬ ባልልም፣ ነገሮችን ለማመቻቸት ለማስተካከል ብዙ ነገሮችን በቃ እንደ ታናሽ እንደ ልጅ እንደ ታናሻቸው እንደ እናቴ ሆነው፣ ትልልቅ ሰዎች አሉ በነገራችን ላይ፣ እንደ እናቴ ሆነው እንደ እህቴ ሆነው እና እንደ ታናሽ ሆነው ሳጠፋ እንዲያርግዩ ጥሩ ነገር ሰራ ጎበዝ እዩዬ የኔ አባት በቃ በርታልኝ፣ እንደዚህ ብቻ ስራ እሺ፣ ይሄ ነገር ጥሩ ነው እያሉ እንትን የሚሉኝ ሰዎች አሉ። እና ባለፈው የተመለከትኩት ነገር ከኔ አልፎ እናንተን ስላስገረማችሁ ስላስደነቃችሁ መልስም ልትሰጥበት ይገባል። እዩ እየሆነ ያለው ነገር ትክክል አይደለም። በቃ የሆነ ለአንዴና ለመጨረሻ ጊዜ ይሄ ነገር ሊቋጭ ይገባል። ምን ለማለት ፈልጌ ነው? ውድና የተከበራችሁ የተወደዳችሁ የምወዳችሁ የምትወዱኝ ቤተሰቦቼ ምንም ነገር ልትጨናነቁበት አይገባም። ምንም እንዲች ማለት ነው እንዲች ለመሰላችሁ ማንም ምንም የሚያመጣበት ነገር አይደለም። በራሳችን በመብታችን ያለን ኢትዮጵያ ውስጥ ነው። የትኛውም ዓለም ላይ ኖረን አይደለም። በቃ የሆነ ቢያንስ እንኳን የሆነ ከዛሬ ነገ ይሻላሉ ተብሎ ሲታሰብ ደግሞ በዚህ ልክ ደግሞ አንድ ሰው መጫን፣ አንድ ሰው አይናገርም ተብሎ፣ አንድ ሰው ዝምተኛ ነው ተብሎ በዚህ ልክ ሲረገጥና ሲጫን መመልከት በጣም የሚደብር ነው። በነገራችን ላይ በዚህ አጋጣሚ አንዳንድ ልጆች አላችሁ ቪዲዮም ሰርታችሁ ምናምን ነገር የለቀቃችሁ ጓደኞቼ thank you። ኪዶ አለ እንዲሁም የተለያዩ አላችሁ ቪዲዮዎች እንደዚህ ስትለቁ የነበራችሁ፣ ቲክቶክ ላይ ምናምንም ስትለቁ የነበራችሁ፣ በ comment ምናምን እንትን ስትሉ የነበራችሁ በጣም thank you ማለት እፈልጋለሁ። ትክክለኛ mentality፣ ትክክለኛ አስተሳሰብ ሲኖራችሁ እንደዚህ አይነት ነገሮችን ታደርጋላችሁ። አንዳንዴ እስኪ አስቡት አስቡት፣ በእኔ ቦታ ሁኑና ግሬስን ትወዳለህ፣ ስለዚህ ለምን ግሬስ አላልክም ብሎ የሆነ ሰው ሊጣላችሁ ሲሞክር ወይ ሊናገራችሁ ሲሞክር፣ እኔ እነዚህ ሕፃን ልጅ እንኳን እንደዚህ የሚያደርግ አይመስለኝም። በጣም ጡጦ ጠብቶ ምናምን ነገር እንትን ያለ ሰው እንደዚህ የሚናገር፣ ገና ጡጦ ጠብቶ ያልጨረሰ ሰው ራሱ እንደዚህ የሚናገር ያለ አይመስለኝም። ብቻ ግን ያው እኔ ብዙ ነገር ለመናገር አልነበረም ዛሬ አመጣጤ። አንዳንድ ነገሮችን ልናገር ነበር፣ ግን ነገሮች ብዙ ነገር እንድናገር ይገፋፋሉና ብዙዎቻችሁም ስትጨናነቁ ከዛሬ ነገ እሱን ፈነከቱት፣ ከዛሬ ነገ እሱን አስቀየሙት፣ ከዛሬ ነገ የሆነ ነገር አደረጉት ብላችሁ የምታስቡ ሰዎች ምንም ችግር የለውም። ምን እነሱ በዝተው ቢመጡ ከእነሱ እጥፍ ቤተሰብ ሊኖረኝ ይችላል። አንድ ሰው ደግሞ እንደዚህ እንደ ብቸኝነት እንደ ብቸኛ አይቶ ደግሞ በዚህ ልክ ማስጨነቅ ከባድ ነው። እኔ ብቸኛ መስዬ ከታየኋችሁ ብቸኛ አይደለሁም፣ እግዚአብሔር ይመስገን። እንደዚህ እንደ ብቸኛ የምትመለከቱኝ እናንተ ልትሆኑ ትችላላችሁ ብቸኛ። እኔ ግን ብቸኛ አይደለሁም፣ እግዚአብሔር ይመስገን። የተከበሩ የምወዳቸው ቤተሰቦች ያሉኝ ሰው ነኝ። ልብ ካላችሁ እስኪ እኔ እንደዚህ እንደዚህ ያላችሁ እኔ ላይ ከመበረቱ፣ እኔ ላይ እንደዚህ አድርግ ብላችሁ እኔ ላይ ጫና ከማሳደራችሁ በፊት ስንት ሰው አለ እንደዚህ ልትሉት የሚገባ ስንት ሰው አለ። ልብ ካላችሁ እነዛንም ማለት ትችሉ ነበረ። እነዛ እነዚህ ማለት አልፈልግም። Actually ግን የሆነ እንደዚህም ብቻ ግን ማለት አልፈልግም። Normally እንደዚህ ማለት አልፈልግም፣ ግን ማለት ትችላላችሁ። ግን ብቸኝነት አይነት የሆነ ብቸኛ ነው ብላችሁ፣ እኔ ብቸኛ አይደለሁም፣ እግዚአብሔር ይመስገን። እግዚአብሔር አለ ከጎኔ። እስከ ዛሬ ድረስም የደረስኩት በቃ የእሱ ፍቃድ ሆኖ ነው። የእሱ ፍቃድ ሆኖ ነው እንጂ፣ የእሱ ቸርነት ተጨምሮበት ነው እንጂ እኔ የትም የትም ልደርስ የምችል ሰው አልነበርኩም የሆነ ጊዜ ላይ። ዛሬ ግን የሆነ ቦታ ደርሻለሁ። ቢያንስ ከትላንትናው ማንነቴ ዛሬ የተሻልኩ ነኝ። ከዛሬው ማንነቴ ደግሞ ነገ የተሻልኩ ልሆን እችላለሁ። ስለዚህ እንደዚህ እንደዚህ ብላችሁ የሆነ የብቸኝነት አይነት ስሜት ኖሯችሁ ብቸኛ ነው ምናምን ነገር ብላችሁ አስባችሁ የምትሆኑ ከሆነም በጣም ታሳዝናላችሁ፣ ታሳፍራላችሁ። አፈርኩባችሁ። በነገራችን ላይ እኔ ፈርቼ አላቅም፣ አልፈራም ማንንም። ንፍጣም ከሆናችሁ ንፍጣም እላችኋለሁ። ንፍጣም ስለሆናችሁ ማለት ነው። በምንም ተአምር ልፈራበትም ልተክዝበትም ላዝንበትም የምችለው ነገር የለም። እኔን የሆነ ነገር ልታረጉ የመጣችሁበት እጃችሁን ሽባ አድርጎ ነው የሚያስቀምጥላችሁ። የሆነ ነገር ልታረጉ የመጣችሁበት እግራችሁን ሽባ አድርጎ ነው የሚያስቀምጥላችሁ። ፈጣሪ ከኔ ጋር ነው፣ አምንበታለሁ። በነገራችን ላይ የሆነ በደስታ የምመጣበት ጊዜያቶች በጣም እየራቁ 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 መጡና እንትን አሉ እና ከሌላ ሰው ደግሞ እንዳታቀያይሙኝ ስለፈራሁኝ ነው ይህንን ነገር ይዤ የመጣሁት። ምንድን ነው፣ ብዙ ጓደኞች አሉኝ እንደዚህ ከግሬስ ፋሚሊ ጋር፣ አብርሽንም ብትሉት፣ ሩታንም ብትሉት፣ ኤፍሬምንም ብትሉት፣ አቤልም ብትሉት ሁሉም ጓደኞቼ ናቸው። እነሱ እንዳይቀየሙኝ፣ እነሱ የሆነ ነገር የምርም እንደዚህ አይነት ነገር ተሰምቷቸው እንትን እንዳይሉኝ ነው እና የመጣሁት ዛሬ ቤተሰቦች። እናንተም አብዛኞቻችሁ ግሬስ ፋሚሊን የማይወክሉ ሰዎችን አትወክሉም። በቃ ግሬስ ፋሚሊን አትወክሉም። ምንም በቃ አትወክሉም። ስም ስላረጋችሁ አይደለም ብላችሁ ልትናገሯቸው ይገባል። ብቻ ለመናገር አልነበረም ዛሬ የመጣሁት፣ ክፉ እንድናገር እያደረጋችሁኝ ያላችሁበት ሁኔታ ስላለ I'm sorry። ብቻ ግን ደብሮኛል እንደዚህ በመናገሬ። ምናልባትም ይሄ ነገር የተናገርኩት ነገር 0.000000000000000% እናንተን ላይወክል ይችላል። ምክንያቱም አይምሯችሁ ንጹህ ከሆነ እንደዚህ አይነት ነገሮችን አትደግፉም ብዬ አስባለሁ ቤተሰቦቼ። እንደዚህም አይነት ነገር መደገፍ የለባችሁ። ምክንያቱም ብዙ ነገሮች አይታችኋል፣ ብዙ ነገሮችን እንትን ብላችኋል፣ ተምራችኋል ብዬ አስባለሁ። ለምን እንደዛ እንደምል ታውቃላችሁ? ብዙ ቤተሰቦቼ የምትመክሩኝ ምክር፣ እኔ ግን እንደዚህ አይነት family እንዳለኝም አላቅም ነበረ። በጣም this much ለእኔ ተጨንቆ እንደዚህ ስልኬ busy እስኪሆን ድረስ ሲጠይቁኝ ያሉ ቤተሰቦች እና በዚህ ልክ እንትን ማለታቸው በጣም አስገርሞኛል። ትልልቅ እናቶች አሉ፣ አባቶች አሉ፣ እኔን የሚያዩኝ ቤተሰቦች አሉ። እንደዚህ አይነት ነገር ስታደርጉ ሊጨነቁ የሚችሉ ብዙ ሰዎች አሉ። ከዛ በተጨማሪ ሰፈር ውስጥ ደግሞ እየመጣችሁ አጓጉል ሁካታ የምትከፍቱ ከሆነ ይህን ነገር በህግ አግባብ የሚሄድበት ሁኔታ አለ። በህግ አግባብ ከመሄድ በፊት የምትታረሙ ከሆነ ታረሙ፣ ማትታረሙ ከሆነ በጉልበትም ሆነ በህግ በማንኛውም ነገር መደራደርም ሆነ መናገርም የምችልበት ሀቅ ስላለኝ፣ ሀቅ ይዤ ስለሆነ እየተጓዝኩኝ ያለሁት ምንም የምታመጡበት ነገር የለም። አልፈራም፣ አልኮራም። የእዩ ቤተሰብ ከጎኔ ሁኑ፣ አለሁልህ በሉኝ። በማንኛውም ነገር አንፈራም። የኔ ቤተሰቦች እወዳችኋለሁ። እስከዚህ ድረስ ስላዳመጣችሁኝ ከልብ አመሰግናለሁ። Thank you.